ልጆች፣ የቅድስት ቤተክርስቲያን ልጆች፣ የቅዱሳን ወዳጆች፣ በኃያሉና በልዑል እግዚአብሔር ስም እንደምን ሰነበታችሁ? እንደምን አደራችሁ? እንደምን ዋላችሁ? እግዚአብሔር አምላካችን ለሁላችንም ረጅም ዕድሜ ከሙሉ ጤና ጋር ሰጥቶ ለዚህ ዕለት ለዚህ ሰዓት ያደረሰን የአባቶቻችን አምላክ፣ የአብርሃም አምላክ፣ የይስሐቅ አምላክ፣ የያዕቆብ አምላክ እግዚአብሔር ክብር ምስጋና ይግባው። የሚያስተምር እግዚአብሔር ነው። የሚመክር እግዚአብሔር ነው። የጥበብ የእውቀት ባለቤት እግዚአብሔር ነው። እግዚአብሔር እንዲያስተምረን፣ እንዲገስጸን፣ እንዲመክረን ቅዱስ ፈቃዱ ይሁንልን። እንግዲህ ባለፉት ተከታታይ ሰንበታት የእምነት ደረጃዎች በሚል ርዕስ ትምህርት ጀምረን ስምንቱን ተመልክተን የቀሩትን በዛሬው መርሃ ግብር ለመጠቅለል አስበን የተለያየ ነው። እግዚአብሔር ሰው ያስባል እግዚአብሔር ይፈጽማል ነውና እግዚአብሔር የተመሰገነ ይሁን። እንደዚሁም እንዲህም ደርሳለሁ አላልኩ ነበረ። በመድረሴ በጣም ደስተኛ ነኝ። እግዚአብሔር የተመሰገነ ይሁን። እንግዲህ እንደ እግዚአብሔር ቅዱስ ፈቃድ ከዘጠነኛው ጀምሮ ዛሬ የምንመለከተው ይሆናል። ባለፈው በእምነት ስለማደግ፣ በእምነት ስለመጽናት ማለት ከ13ቱ የእምነት ደረጃዎች ውስጥ ስድስቱ ደካማ ሌሎቹ ሰባቱ ደግሞ ጠንካራ እንደሆኑ ተነጋግረን ደካሞቹን በዝርዝር ካየን በኋላ ወደ ጠንካራው መጥተን ከጠንካሮች ውስጥ ሰባተኛውን በእምነት ማደግን፣ ስምንተኛውን በእምነት መጽናትን ተመልክተን ዘጠነኛው የእምነት ባለጠግነት ነው ብለን የእምነት ባለጠግነት ጋር ከዚህ ለዛሬ ልንነጋገር ተቃጥረን ነበር የተለያየን። የእምነት ባለጠግነትን በተመለከተ ሐዋርያው ቅዱስ ያዕቆብ በሁለተኛ ምዕራፍ ቁጥር 5 ላይ የተወደዳችሁ ወንድሞች ሆይ ስሙ፣ እግዚአብሔር በእምነት ባለጠጎች እንዲሆኑ ለሚወዱት ተስፋ ስለ እርሱ የሰጣቸውን መንግስት እንዲወርሱ የዚህን ዓለም ድሆች አልመረጠምን ይላል። ተመልከቱ፣ ለባለጠግነት ድሆችን ነው የመረጠው። ለባለጠግነት በእምነት ባለጠጎች እንዲሆኑ የዚህን ዓለም ድሆች ነው የመረጠው። የዚህን ዓለም ድሆች ማለት ምን ማለት ነው? የእምነት ወይም የእምነት ባለጠግነት ምንድን ነው? አንድ ሰው በእምነት ባለጠጋ ነው የሚባለው መቼ ነው ተብሎ ሲባል እያለው እንደሌለው የሚሆን፣ ጸጋ እግዚአብሔር እያለ አድሮበት ጸጋ እግዚአብሔርን የሚሻ፣ የበለጠውን የሚናፍቅ፣ በጥቂቱ የማይረካ፣ አመስግኖ ዘምሮ አወድሶ በቃኝ የማይል፣ በጥቂት ዝማሬ በጥቂት ውዳሴ እግዚአብሔር አምላኩን የሞተለትን ክርስቶስን የሞተለትን ኢየሱስን አመስግኖ በጥቂቱ በቃኝ የማይል፣ ልክ እንደ ቅዱስ ዮሐንስ አፈወርቅ ሞቱን እያሰበ እያለቀሰ የሚኖር፣ ሕማሙን እያሰበ እያለቀሰ የሚኖር ባለጠጋ ይሄ መጽውቶ የመጸወተ የማይመስለው፣ ምጽዋት መጽውቶ የመጸወተ የማይመስለው፣ አስራት ሰጥቶ የሰጠ የማይመስለው፣ አገልግሎ ያገለገለ የማይመስለው፣ ይሄ የእምነት ባለጠጋ ነው። የቤተ ክርስቲያን ትምህርት ተምሮ የተማረ የማይመስለው፣ የተማረ የማይመስለው፣ ተምሮ ተምሮ እንደገና መማርን የሚሻ፣ ዕለት ተዕለት ወንጌልን መማር የሚሻ፣ ማወቅ የሚሻ፣ ቃሉን መስማት የሚሻ ሰው እሱ የዚህ ዓለም ድሃ ነው። የዚህ ዓለም ድሃ ነው። የእምነት ግን ባለጠጋ ነው። የእምነት ግን ባለጠጋ ነው። የእምነት ባለጠጎች የምንሆነው በዚህ ዓለም ድሆች ሆነን ወይንም ደግሞ በማቴዎስ ወንጌል ምዕራፍ 5 ላይ በመንፈስ ድሆች የሆኑ ብፁዓን ናቸው ይላል። በመንፈስ ድሆች የሆኑ ብፁዓን ናቸው ማለት መንፈስን የማይሹ፣ ጸጋ እግዚአብሔርን የማይሹ ብፁዓን ናቸው ማለት አይደለም። በመንፈስ ድሆች የሆኑ ማለት መንፈሰ እግዚአብሔር አድሮባቸው በእጃቸው ታምራት እያደረገ በጸሎታቸው ሕሙማንን እየፈወሰ በሰው ፊት የሚታይ በምዕመናን ፊት የሚታይ ግብር እየፈጸሙ መልካም ስራ እያደረጉ ምንም እንዳላደረጉ የሚቆጥሩ፣ በውዳሴ ከንቱ ተጠልፎ የማይወድቁ፣ የበለጠውን ነገር የሚሹ፣ የበለጠውን ነገር የሚሹ፣ የበለጠውን ነገር የሚናፍቁ፣ የበለጠውን ነገር አሁን ቅዱስ ጳውሎስ ሕይወቱን ስንመለከት እስከ ሶስተኛው ሰማይ ድረስ ነው የተነጠቀው። ግን ስለ ራሱ ሲናገር ብዙ የሚገርሙ ነገሮችን ይናገራል። ቅዱስ ጳውሎስ ስለ ራሱ ሲናገር እኔ ጭንጋፍ ነኝ ይላል። ተመልከቱ። ግን እስከ ሶስተኛው ሰማይ የተነጠቀ ሰው ጭንጋፍ ማለት ያለ ጊዜው የተወለደ ማለት እኔ ጭንጋፍ ነኝ ይላል። እኔ ትል ነኝ ያሉ አባቶችም አሉ። እነ አብርሃም እኔ ትቢያ ነኝ ሲሉ፣ እነ ዳዊት ደግሞ እኔ ትል ነኝ ነው ያሉት። እንግዲህ በእግዚአብሔር ጸጋ ከብረው ከፍ ከፍ ብለው ሀብተ እግዚአብሔር በላያቸው አድሮባቸው ግን በመንፈስ ራሳቸውን ድሆች ስላደረጉ የእምነት ባለጠጎች ናቸው ማለት ነው። የእምነት ባለጠጋ መሆን ማለት በእምነት ባለጠጋ መሆን ማለት የእግዚአብሔር ጸጋ በውስጣችን ኖሮ አድሮ ብዙ ነገር ቢያሰራ የበለጠውን መናፈቅ፣ የበለጠውን መሻት፣ የበለጠውን መፈለግ ማለት ነው። በእምነት ባለጠጋ ያልሆኑ ሰዎች፣ ትንሽ ያላቸው ሰዎች፣ ጥቂት ጥቂት ያላቸው ሰዎች ብዙ የተማሩ ይመስላቸዋል፣ ብዙ የሚያውቁ ይመስላቸዋል። ጥቂት ጸልየው ብዙ የጸለዩ ይመስላቸዋል። ጥቂት መስውጠው ብዙ የመጸወቱ ይመስላቸዋል። ጥቂት አስራት አውጥተው ብዙ ያወጡ ይመስላቸዋል። ለምን? በእምነት ባለጠጎች ስላሉ። በእምነት ባለጠጋ የሆኑ ለምሳሌ ያቺ መበለት ሴት በመቀነቷ ላይ ያለው 2 ዲናር ብዙ ሰው 10ም 20ም 100ም ዲናር ይሰጣል። እሷ ግን መቀነቷ ላይ የነበራት ከልጆቿ ጋር እራት በልታ የምታድርበትን 2 ዲናር አንስታ ሙዳየ ምጽዋት ውስጥ ስትከት ጌታ ምንድን ነው ያለው? ይቺ ሴት የበለጠ ሰጠች። ለምን ቢሉ ትዳሯን ሰጥታለችና፣ ትዳሯን ሰጠችና፣ ትዳሯን ሰጠችና። ይሄ የእምነት ባለጠጋ በእምነት ባለጠጋ መሆን፣ የእምነት ባለጠግነት በእምነት ባለጠጋ መሆን ልክ እንደ መቶ አለቃው ቃል ተናገር ብላቴና ይፈወሳል ብሎ ማለት። የእምነት ባለጠጋ መሆን ማለት 12 ዓመት ደም ሲፈሳት እንደነበረ የቀሚሱን ዘርፍ ብቻ የነካው እንደሆነ እድናለሁ ብሎ ማለት። የእምነት ባለጠግነት እጅግ እጅግ ሰፊ ነገር ነው። ስለዚህ የእምነት ባለጠግነትን ልንሻ ይገባል። በቤተክርስቲያን መኖር ብቻውን በቂ አይደለም። በሃይማኖት ብትኖሩ ራሳችሁን መርምሩ የተባለው ያለ ምክንያት አለ። ሰው በሃይማኖት ሲኖር፣ ወደ ቤተክርስቲያን ሲመላለስ፣ ጉባኤ ሲካፈል፣ መንፈሳዊ ትምህርት ሲማር ሁል ጊዜ ራሱን መመርመር አለ። ምን እያለ ስንተኛው ደረጃ ላይ እገኛለሁ እያለ ራሱን መመርመር፣ ራሱን መፈተን አለ። የእምነት ባለጠግነትን ገንዘብ አድርጌያለሁ ብሎ ራሱን መፈተን አለ። ይሄ ዘጠነኛው ነው። 10ኛው ነጥብ ይሰማችኋል? እስቲ አንዳንድ በሉ። ይሰማል? እሺ። 10ኛው ነጥብ ሙሉ እምነት፣ ሙሉ እምነት። ለዚህ ጥሩ ምሳሌ የሚሆነው የሰማዕታት መጀመሪያ የዲያቆናት ሁሉ መጀመሪያ የሆነው ቅዱስ እስጢፋኖስ ነው። እርሱ ለዲቁና ሲበቃ ለዲቁና ሲመረጥ መመዘኛ አድርጎ የተወሰደው እምነትና መንፈስ ቅዱስ የሞላበት ሰው እስጢፋኖስን መረጡ ነው የሚለው። በሐዋርያት ሥራ ምዕራፍ 6 ቁጥር 5 እና ቁጥር 8 ላይ ስናይ እምነትና መንፈስ ቅዱስ የሞላበት ሰው ይላል። አሁን እምነትና መንፈስ ቅዱስ የሞላበት ሰው በምንድን ነው የሚታወቀው? አንድ ሰው እምነቱ ሙሉ ነው ሲባል ምን ማለት ነው? እንግዲህ እምነት ካለ እንደገና ደግሞ እንደው ሕጸጽ ያለበት እምነት አለ፣ ደካማ እምነት አለ፣ ከማመን የዘገየ አለ። ባለፈው እንደተማርነው ሙሉ እምነት ያለበት ሰው ቅዱስ እስጢፋኖስ ሙሉ እምነት እንዳለበት በምን ታወቀ ቢሉ፣ እስጢፋኖስም ይላል ጸጋና ኃይልን ተመልቶ በሕዝቡ መካከል ድንቅና ታላቅ ምልክትን ያደርግ ነበር ይላል። እንግዲህ እምነትና መንፈስ ቅዱስ የሞላበት ሰው፣ አንድ ሰው ሙሉ እምነት አለው የሚባለው ጸጋና ኃይልን ሲመላ፣ ጸጋና ኃይልን ሲመላ። እንግዲህ እኛ ጸጋን መሻት አለብን ማለት ነው። ጉባኤ መካፈል ብቻውን በቂ ስላልሆነ ቤተክርስቲያን ስንሄድ፣ ወንጌል ስንሰማ፣ አብረን ስንጸልይ፣ ቅዳሴ ስናስቀድስ ሁል ጊዜ መሻት ያለብን ነገር አለ። ያ ምንድነው? እምነትንና ጸጋ እግዚአብሔር። ሙሉ እምነት፣ በውስጤ ያለውን እምነት አታጉልብኝ፣ በአንተ ማመኔ ሙሉ ይሁን፣ ጸጋህን አብዛልኝ። ምክንያቱም ያለ እግዚአብሔር ጸጋ ምንም ማድረግ ስለማንችል፣ ያለ እግዚአብሔር ጸጋ ቅዱሳንን ቅዱስ ያሰኛቸው የእግዚአብሔር ጸጋ ነው። ቅዱሳንን ቅዱስ ቅዱስ ያሰኛቸው የእግዚአብሔር ጸጋ ነው። ሰው በራሱ ምንም አቅም የለውም። ሰው በራሱ ምንም ማድረግ አይችልም። ሰው በራሱ ምንም አቅም፣ አቅማችን ብርታታችን የእግዚአብሔር ጸጋ ነው። ስለዚህ ወደ ጸጋው ቅረቡ ይላል እና ወደ ጸጋው ስንቀርብ ኃይልን እናገኛለን። ጸጋንና ኃይልን እንጎናጸፋለን። ጸጋና ኃይልን ስንጎናጸፍ መከራ ቢመጣም እንኳን መከራውን ማለፍ እንደምንችል እርግጠኞች እንሆናለን። በራሳችን አይደለም፣ በእግዚአብሔር ጸጋ። የእግዚአብሔር ጸጋ በውስጣችን እንዲኖር ደግሞ ሙሉ እምነት ሊኖረን ይገባል። በእግዚአብሔር ሌሎች የምንደገፋቸው ነገሮች ሊኖሩ አይገባም ማለት ነው። ሌሎች የምንደገፋቸው ነገሮች ሊኖሩ አይገባም። ስለ እምነት እግዚአብሔርን ስለማመን ሲነሳ፣ ምናመልከው ለእርሱ መሆኑ፣ አንድም እንደዚሁ ስለ ሙሉ እምነት ሲነሳ ጸጋውን አስበን በጸጋው ምክንያት እንደው ሙሉ እምነት ባይኖረንም እንኳን ባለፈው እንደተማርነው አለማመኔን እርዳው እያልን ልንጸልይ ይገባናል። አለማመኔን እርዳው። አሁን ለምሳሌ አንዳንድ ጊዜ ኃይል ይጎለናል። ኃይል ለምሳሌ አንዳንድ መንፈሳዊ ነገሮችን ለማከናወን ብርታት፣ ኃይል ያንሰናል። ያኔ ኃይል የሚያንሰን ለምንድን ነው? ጸጋው ሲያንሰን፣ እምነት ሲጎለን ነው። እምነት ሲጎለን ነው። ስለዚህ እምነታችን ሙሉ እንዲሆን የእግዚአብሔርን ጸጋ፣ እግዚአብሔር ደግሞ ከደካማ እምነት ወደ ጠንካራው እምነት እንዲያመጣን ልንጸልይ ይገባል ማለት ነው። 11ኛው ፍቅር የሚያገብር እምነት። ፍቅር የሚያገብር እምነት ማለት በፍቅር የሚሰራ እምነት ማለት ነው። ብርሃነ ዓለም ቅዱስ ጳውሎስ በገላትያ 5:6 ላይ በክርስቶስ ሆኖ በፍቅር የሚሰራ እምነት እንጂ መገረዝም ቢሆን ወይም አለመገረዝ አይጠቅምም ይላል። ተመልከቱ፣ በክርስቶስ ሆኖ በፍቅር የሚሰራ፣ ፍቅር የሚያገብር እምነት፣ ፍቅር የሚያገብር እምነት። ስንጸልይ በፍቅር ነው መሆን ያለበት። ጸሎት ግዴታ አይደለም፣ ወይም ጸሎት criteria ለማሟላት ላለማስታጎል እያልን እየተጨነቅን የምናደርገው አይደለም። የምንጸልየው እግዚአብሔርን ስለምንወደው ነው። ልክ ዳዊት እንዳለው ዋልያ ወደ ውሃ ምንጮች እንደሚናፍቅ ነፍሴ አንተን ተጠማች እንዳለ የምንጸልየው እግዚአብሔርን በመጠማት፣ እግዚአብሔርን በመራብ፣ አባታችንን በመናፈቅ እንጂ ሕግ ለማሟላት አይደለም። ምክንያቱም በሐዲስ ኪዳን ስንመጣ፣ ወደ ሐዲስ ኪዳን ስንመጣ ጸሎት የፍቅር ስራ ነው እንጂ የሕግ ስራ አይደለም። አቤቱ ጉልበቴ ሆይ እወድሃለሁ እያልን እግዚአብሔርን ስለምንወደው የምንሰግድበት ስርዓት እንጂ እግዚአብሔር ካልጸለይን ስለሚመታን፣ ስለሚቀጣን፣ ስለምንቀሰፍ የምናደርገው ነገር አይደለም። ስለዚህ ፍቅር የሚያገብር እምነት፣ በፍቅር የሚሰራ እምነት ሊኖረን ይገባል። ስናስቀድስ እየሰለቸን መሆን የለበትም።
ዛሬ ቅዳሴው ረዘመብኝ፣ ምን አለ ያዝ ያዝ ቢያደርጉት አጠር ቢያደርጉት እያለን መሆን የለበትም። በቃ ወደን ነው። በቃ የክርስቶስ ስጋው ደግሞ የሚፈተትበት የሚሰጥበት፣ አባቶች ስጋውን ደሙን የሚያስታኩቱበት፣ የሚያዘጋጁበት፣ የሚሰጡበት ትልቅ የጸሎት ስርዓት፣ የጸሎታት ሁሉ ራስ ነው ጸሎተ ቅዳሴ። አንዳንዶቻችን ቅዳሴ እዚህ ጋር እየተጸለየ እኛ እዚህ ጋር ወይ ውዳሴ ማርያም እንደግማለን፣ ወይ ውዳሴ አምላክ፣ ወይንም ደግሞ ሌላ የጸሎት መጽሐፍ እንደግማለን፣ ጸሎት እናደርጋለን። ይሄ በፀሐይ ብርሃን ላይ ጧፍ እንደመለኮስ ማለት ውጭ ቆሞ ቆይ አልታይ ብሎኛል ጧፍ ሊጨምርበት ብሎ ፀሐይ በጠራራ ፀሐይ ጧፍ እንደመለኮስ። አሁን ብዙዎቻችን ጸሎት ይሰለቸናል። አንዳንድ ጊዜ በጣም ከመሰልቸታችን ከመድከማችን የተነሳ የማታ ጉባኤ እንኳን ኢትዮጵያ እያለን ስንመጣ ልክ በጸሎት ሊዘጋ ምንም ስራ እኮ የለን። ጸሎቱ ሲጀመር ጀምሮ ተገኝተን ጸሎት ማድረግ እየቻለ ግን በቃ ጸሎቱ ስለሰለቸን ምክንያቱም ጸሎት የፍቅር ስራ መሆኑን ስላላወቅን ወይንም ደግሞ ጸሎቱን እንደ ግዴታ ወስደን ስለጀመርን በፍቅር ስላልጀመር ነው። አንድን ነገር በፍቅር ስንጀምር ጥሩ ነው፣ እስከ መጨረሻው ይሄዳል። ምክንያቱም በፍቅር የሚሰራ እምነት በውስጣችን ይመጣል። ስለዚህ እስከ መጨረሻው እንሄዳለን። አንዳንድ ቤተክርስቲያን የሚኖሩ ሰዎች ቤተክርስቲያን የት ይደርሳሉ የተባሉ ሰዎች ከቤተክርስቲያን ውጭ ሆነው የቀሩ፣ ከቤተክርስቲያን ውጭ ሆነው የቀሩ፣ ቃሉን አንሰማም ብሎ የቀሩ፣ ይመጡ የነበሩትን ኪዳን ያስታጎሉ፣ ቅዳሴውን ያስታጎሉትና በዓለም ሰምተው የቀሩት ፍቅር የሚያገብር እምነትን ይዘው ስላለ። ስለዚህ በቤተክርስቲያን ምንም ነገር ስናደርግ በፍቅር ነው ማድረግ ያለብን። ፍቅር የሚያገብር እምነት ኖሮን ነው ማድረግ ያለብን። በቃ ትክክለኛ እምነት፣ እውነተኛ እምነት ምን አይነት እምነት ነው? በፍቅር የሚሰራ እምነት። በፍቅር የሚሰራ እምነት። ቤተክርስቲያን ስናንጽ፣ ለቤተክርስቲያን ገንዘብ ስናዋጣ፣ ስንመጸውት፣ አስራት ስናወጣ ወይም ሌሎች ሌሎች በቤተክርስቲያን የሚገቡ ነገሮችን ስናደርግ በፍቅር ነው፣ በፍቅር ነው መሆን ያለበት ማለት ነው። ፍቅርን በተመለከተ መጽሐፍ ቅዱስ የሚናገራቸው ብዙ ነገሮች አሉ። በዮሐንስ ወንጌል ምዕራፍ 15 ቁጥር 12 ላይ እኔ እንደወደድኳችሁ እርስ በርሳችሁ ትዋደዱ ዘንድ ትእዛዜ ይህች ናት ይላል። በአንደኛ ቆሮንቶስ 13:2-8 ላይ ፍቅር የሕግጋት ሁሉ ማሰሪያ መሆኑን ይናገራል። ፍቅርን ካልያዙ፣ ፍቅርን ሳይዙ የሚደረግ ማንኛውም ነገር ከንቱ መሆኑን ይናገራል። ስለዚህ ክርስቲያን እውነተኛ ፍቅር ሊኖረው ይገባል። እውነተኛ ፍቅር ደግሞ ምን አይነት ፍቅር ነው? በእምነት የሚሰራ ወይም በፍቅር የሚሰራ እምነት ነው ማለት ነው። ፍቅር በመጽሐፍ ቅዱስ ውስጥ ስንመለከት ሁለት አቅጣጫዎች አሉ። አንደኛው ፍቅረ እግዚአብሔር ሲሆን ሁለተኛው ፍቅረ ቢጽ ነው። በማቴዎስ ወንጌል ምዕራፍ 22 ቁጥር 37 እስከ 40 ድረስ ስንመለከት ጌታ አምላክህን በፍጹም ልብህ፣ በፍጹም ነፍስህ፣ በፍጹም ሐሳብህም ውደድ፣ ታላቂቱና ፊተኛይቱ ትእዛዝ ይህች ናት። ሁለተኛይቱም ይህችን ትመስላለች፣ እርሷም ባልንጀራህን እንደ ነፍስህ ውደድ የምትለው ናት። ኦሪትና ነቢያት በእነዚህ በሁለት ትእዛዛት ጸኑ ይላል እግዚአብሔር ቃል። ስለዚህ እግዚአብሔር አምላካችንን ጌታ አምላክን በፍጹም ልብህ፣ በፍጹም ነፍስህ፣ በፍጹም ሐሳብህ ውደድ ይላል። ስንጸልይ እግዚአብሔርን በፍጹም ልብ፣ በፍጹም ነፍስ፣ በፍጹም ሐሳብ ስለምንወደው ነው ማለት ጸሎት የምናደርገው። ጸሎት የምናደርገው እግዚአብሔርን የምናመልከው እግዚአብሔርን ስለምንወደው። የሰው ልጅ ወደ እግዚአብሔር ተመልሶ ባለውለታውን አውቆ ይወደው ያመልከው ክብሩንም ዘወትር ይናገር ዘንድ ያስፈልጋል። ፍቅረ እግዚአብሔር እግዚአብሔርና የእርሱ የሆነውን በመውደድ ይገለጣል። ፍቅረ እግዚአብሔር ስንል ማለት ነው። ሁለተኛው ፍቅረ ቢጽ ነው። በአንደኛ ዮሐንስ ወይም የባልንጀራ ፍቅር ነው። በአንደኛ ዮሐንስ 4:20-21 ማንም እግዚአብሔርን እወዳለሁ እያለ ወንድሙን ቢጠላ ሐሰተኛ ነው።
ያየውን ወንድሙን የማይወድ ያላየውን እግዚአብሔርን እንዴት ያላየውን እግዚአብሔርን ሊወደው እንዴት ይችላል? እግዚአብሔርንም የሚወድ ወንድሙንም ደግሞ እንዲወድ ይቺ ትእዛዝ ከእርሱ አለች። እግዚአብሔርን የሚወድ ወንድሙን ደግሞ እንዲወድ ይቺ ትእዛዝ ከእርሱ አለች። ስለዚህ እነዚህ ሁለቱ ፍቅረ እግዚአብሔርና ፍቅረ ቢጽ የእምነት አቻ ጫፎች ናቸው። አቻ ጫፎች የማይበላለጡ፣ ፍቅረ ቢጽና ፍቅረ እግዚአብሔር የማንነጥላቸው ናቸው ማለት ነው። ለምን የሚያየውን ወንድሙን የማይወድ የማያየውን እግዚአብሔርን እወዳለሁ ቢል ሐሰተኛ ነው ተብሏል። ስለዚህ ፍቅር የሚያገብር እምነት ሊኖረን ይገባል። ወንድማችንን እየጠላን፣ ጎረቤቶቻችንን እየጠላን፣ በሃይማኖት የሚመስሉንን እየጠላን፣ ከጎናችን ያሉ እህቶቻችንን እየጠላን፣ አባቶቻችንን እየጠላን፣ እርስ በርሳችን ሳንከባበር ሳንዋደድ ፍቅር የሚያገብር እምነት አለኝ ብንል ውሸት፣ ሕይወታችንም ከንቱ ነው። ፍቅር ከሌለ ከንቱ ነኝ ብሎ እንደተናገረ ማለት ነው። ስለዚህ ፍቅርን ገንዘብ ማድረግ ያስፈልጋል ማለት ነው። በፍቅር የሚሰራ እምነት ሊኖረን ያስፈልጋል። ወንድሞቻችን ሲታመሙ ሲቸገሩ ልንደርስላቸው ይገባል። ይሄ ፍቅረ ቢጽ ማለት ይሄ ነው። ወንድማችን ተርቦ የሚበላው አጥቶ ሂድ ጥገብ ይላል ቅዱስ ያዕቆብ በመልእክቱ ላይ ምዕራፍ 2 ላይ ሂድ ጥገብ፣ የታረዘውን ደግሞ ሂድና ልበስ ወይም እሳት ሙቅ ብትሉት ምን ይጠቅማል? ምን ይጠቅመዋል? አሁን ያለው የዓለም ሕይወት ይሄ ነው። ጉባኤ እንካፈላለን፣ አብረን ጽዋ እንቀምሳለን፣ ቤተክርስቲያን ሄደን እናስቀድሳለን። ግን አንዱ ሲወድቅ የሚያነሳ አንዱ ሲወድቅ የሚያነሳ ሰው የለም። አንዱ ሲጎዳ የሚያበረታ፣ ሲደክም የሚያበረታ ሰው የለም። የሚያበረታ። ስለዚህ እርስ በርሳችን ልንደጋገፍ ይገባል። የክርስትና እምነት ማለት ብቻችንን የምንሮጥበት ሩጫ አይደለም። 10,000 ሜትር ወይም 5,000 አይደለም። ክርስትና ማለት የዱላ ቅብብል፣ እርስ በርሳችን እየተጋገዝን እኔ ሮጬ ለሌላው አቀብዬ፣ ለአቤል አቀብዬ፣ አቤል ለመለሰ፣ መለሰ ለዘራ ብሩክ፣ ከዛ በኋላ ጃፓን ይሄዳል። አሁን እንደምናደርገው እንደዚሁ ተቀባብለን ተጋግዘን የምንኖርበት፣ ተጋግዘን የምንኖርበት፣ ተረዳድተን የምንኖርበት። ሰው ሲታመም አብረን እንጸልያለን። ሰው ሲታመም በመካከላችን የታመመ ሰው ካለ፣ የተቸገረው ሰው ካለ አብረን እንረዳለን። ይሄ ነው ክርስትና። የክርስትናን ታሪክ ስንመለከት ታሪከ ቤተክርስቲያንንም ሆነ በወንጌል ውስጥ የተጻፉ ታሪኮችን ስንመለከት የመጀመሪያዎቹ ክርስቲያኖች ምሳሌ አብነት የሆኑ ክርስቲያኖች የሚያደርጉት ይሄ ነው። በመካከላቸው የተቸገረ ሰው እንኳን ማየት አይፈልጉም። የተቸገረ ሰው እንኳን ማየት፣ እንዴት እኛ እያለን ድሃ ይኖራል እስከ ማለት ድረስ የደረሱ ሰዎች ናቸው። በዚህ ምክንያት ሁሉም ያላቸውን አምጥቶ በጋራ መብላት ጀመሩ። ሐዋርያት ሥራ ምዕራፍ 5 አካባቢ ስትመለከቱ፣ ምዕራፉን እርግጠኛ አይደለሁም፣ እዛው አካባቢ ነው። ያላቸውን ሀብት ሁሉ አምጥተው ድሃውም ሀብታሙም ያለውን አምጥቶ እኩል ይለብስ እኩል ይበላ ነበር። የመጀመሪያዎቹ ክርስቲያኖች በፍቅር የሚሰራ እምነት ስለነበራቸው ሀብታሙ እንዴት ያለኝን ነገር ሁሉ አምጥቼ ሰጥቼ እንደገና ከድሃ ጋር እኩል እበላለሁ ብሎ እንኳን አላሰበም። ለምን? እምነት ተፈጥሯዊ ሕግን እንዳናስብ ያደርገናል። በእምነት ባለጠጋ ስንሆን፣ በእምነት ስንጸና፣ ፍቅር የሚያገብር እምነት ሲኖረን የተፈጥሮ ሕግን አንሰስትም። ስስት የሚባል ነገር ከልቦናችን ውልቅ ብሎ ይጠፋል። ለወንድማችን ስንሰጥ አንሰስትም። ለተቸገረ ሰው ስንረዳ አንሰስትም። ለቤተ ክርስቲያን ህንፃ ቤተክርስቲያን ግንባታ ላይ ገንዘብ ስንሰጥ ወይም የሰበካ ጉባኤ ስንከፍት ወይም አስራት ስናወጣ ይሄ ይጎልብኝ የሆነ ይሆን ብለን አናስብም። ለምን? እምነታችን ሙሉ ነው። እምነታችን በፍቅር የሚሰራ እምነት ስለሆነ ማለት ነው። ስለዚህ በፍቅር የሚሰራ እምነት ሊኖረን ይገባል። እንግዲህ በአጠቃላይ እውነተኛ ፍቅር የሃይማኖት ዋልታ፣ የምግባራት ሁሉ ራስ ነው ይላሉ አባቶች።
እውነተኛ ፍቅር የሃይማኖት ዋልታ፣ የምግባራት ሁሉ ራስ ነው። ያለ ፍቅር ሃይማኖተኛ መሆን ለእግዚአብሔር መገዛት አይቻልምና ፍቅር የተለያዩትን የሚያዋህድ፣ የተራራቁትን የሚያቀራርብ፣ የጥል ግድግዳን አፍርሶ ሰላምን የሚያንጽ የእምነት መሰረት ነው። ስለዚህ ፍቅር የሚያገብር እምነት ወይም በፍቅር የሚሰራ እምነት ሊኖረን ግድ ይላል ማለት ነው። 12ኛው ታምራት የሚያደርግ እምነት፣ ታምራት የሚያደርግ እምነት። ጌታችን ያመኑትን ምልክቶች እንደሚናገሯቸው እንደሚከተሏቸው ተናግሯል። ምልክቶች ያመኑትን እነዚህ ምልክቶች ይከተሏቸዋል ይላል በማርቆስ ወንጌል 16:17 ላይ። ያመኑትንም እነዚህ ምልክቶች ይከተሏቸዋል። በስሜ አጋንንትን ያወጣሉ፣ በአዲስ ቋንቋም ይናገራሉ፣ እባቦችን ይይዛሉ፣ የሚገድልም ነገር ቢጠጡ አይጎዳቸውም፣ እጃቸውንም በድውዮች ላይ ይጭናሉ፣ እነርሱም ይድናሉ ይላል። ተመልከቱ፣ ስናምን ፍጹም የሆነ እምነት ሲኖረን በእኛ ላይ አጋንንት ምንም ስልጣን የለውም። እንኳን በእኛ ላይ ስልጣን ሊኖረው ለሌሎች እንኳን ብንጸልይ አጋንንት በሌሎች ላይ ሁሉ ስልጣን እንዳይኖረው ማለት እንችላለን። እንደውም ምንድን ነው የሚለው? እባቦችን ይይዛሉ፣ የሚገልም ነገር ቢጠጡ አይጎዳቸውም ይላል። እዚህ ጋር አሁን ገድለ ጊዮርጊስን ብንመለከት ቅዱስ ጊዮርጊስ መርዝ ሲሰጡት በትምህርተ መስቀል እየባረከ ታላቅ የእምነት ሰው ስለነበረ፣ የእምነት አርበኛ ስለነበረ፣ ታላቅ የእምነት ሰው ስለነበረ በትምህርተ መስቀል እየባረከ በእግዚአብሔር ስም እየባረከ በኢየሱስ ስም በኢየሱስ ክርስቶስ ስም እየባረከ መርዙን ሲጠጣ መርዙ አይጎዳውም ነበር። ምናልባት አይታችሁ ከሆነ የቅዱስ ጊዮርጊስ ፊልም አለ ዩቲዩብ ላይ Saint George Hero የሚል ግብጾች ሰርተውት ወደ አማርኛ የተተረጎመ የቅዱስ ጊዮርጊስ ፊልም አለ። እሱም ፊልም ዩቲዩብ ላይ ገብታችሁ የማየት እድሉ ካላችሁ ብታዩ ብዙ ነገር ትማራላችሁ። እያማተበ እንዳያማትብ ስለም ጠንቋዩ መጥቶ እንዳያማትብ እጁን ወደ ኋላ እሰሩልኝ። እንግዲህ በዓለም ላይ በአገሪቱ አለ የሚባል የታወቀ አስማተኛ የታወቀ እሱ መርዝ ያጠጣው ሰው ወዲያውኑ ሰውነቱ ሁሉ ተሰነጣጥቆ የሚሞት ሰው የሚገድል ግን ጊዮርጊስን እንዲያጠጣው ሲያመጡ መጀመሪያ በእጁ በፊቱ ባርኮ መርዙን ጠጣ፣ አልሞተም። ደነገጡ። ንጉሱም ሁሉ ደነገጠ፣ ንግስቲቱም ደነገጠ ሲተርፍ በኋላ ይሄን ሰውዬ በቃ ይሄን እንዳያማትብ እጁን እሰሩ፣ ከኔ በላይ አስማተኛ ሳይሆን አይቀርም፣ ይሄ የሚያማትበውን ነገር እንዲተው እጁን እሰሯል። በክርስቶስ መስቀል ይባርክ። እጁን ወደኋላ ቢያስሩት ሲሰጡት ሊግቱት ሲሉ ማለት እጅ ስለሌለው እንግዲህ እነሱ ነው የሚያጠጡት። ሊግቱት ሲሉት እሱ በዚህ በአፉ በከንፈሩ ወደ ሰሜን፣ ወደ ደቡብ፣ ወደ ምስራቅ፣ ወደ ምዕራብ እያደረገ በአብ በወልድ በመንፈስ ቅዱስ ስም እያለ መድኃኒተ ስጋ አድርግልኝ፣ ገዳይ ሳይሆን መድኃኒት አድርግልኝ፣ እንደ ቃል የሚገል መርዝ ቢጠጡ የሚገድል መርዝ ቢጠጡ አይጎዳቸውም ተብሎ ተጽፏልና ጌታ ሆይ ይህን ቃል ኪዳንህን ጠብቅ እያለ ነበር። ለምን? በውስጡ ታምራት የሚያደርግ እምነት ስለነበረው። ታምራት ገድለ ጊዮርጊስን ስትመለከቱ በቃ በታምራት የተሞላ ነው። ለማያምን ሰው ለማመን የሚያስቸግሩ ብዙ ነገሮች አሉ። የአባታችንን የቅዱስ እንጦንስን ገድል አይታችሁ ከሆነ፣ ርዕሰ መነኮሳት አባ ገድሉን አይታችሁ ከሆነ እዛ ላይ የተፈጸሙ ታምራት ለአእምሯችን የሚከብዱ ናቸው። እምነት ላለው ሰው ግን የሚከብዳል። ምክንያቱም እምነት አንድ ሰው ከፍ ካለ የእምነት ደረጃ ሲደርስ ታምራት የሚያደርግን እምነት ይጎናጸፋልና ይሄ በብሉይም በሐዲስም ስንመለከት በቅዱሳን አባቶች፣ በቅዱሳን እናቶች፣ በነቢያት፣ በሐዋርያት ውስጥ ሕይወት ውስጥ የምናየው በጥላቸው ይፈውሱ ነበር፣ በልብሳቸው ይፈውሱ ነበር።
ይሄ በሳይንሱ ለማመን አስቸጋሪ። ሳይንስ ዜሮ የሚሆነው በእምነት ሚዛን ሲመዘን፣ ሳይንስ አይሰራም። በእምነት ሚዛን ሲመዘን ሳይንስ አይሰራም። ለምሳሌ ገዳም ብትሄዱ እጅ መታጠብና አለመታጠብ አይሰራም። አይታችሁ ከሆነ ገዳማት ውስጥ ዳቤ ቤት የሚሰሩ ንፍሮ የሚቀቅሉ ሰዎች እጃቸውን ካያችሁ ንፍሮን አትበሉ። ሳይንስ የማይሰራው ንጽህና የማይሰራው የት ነው? ገዳማት። ለምን? እምነት ነው። ከፍ ሲሉ ደግሞ ዝም ብለው ቅጠሉን በጥሰው ሳያዩት ማለት ምን አይነት ቅጠል ነው ብለው እንኳን ሳይበጥሱ ቅጠል ዝም ብለው በጥሰው በልቶ የሚኖሩ ገዳማውያን ደግሞ አሉ። ለምን አይገድላቸውም? ለምን አይጎዱም? ታምራት የሚያደርግ እምነት በውስጣቸው ስላለ። እኛን ልዩ የሚያደርገን ይሄ፣ እኛ ታምራት በሚያደርግ እምነት አና ወይም እምናናለን ብለን ብናስብም እውቀቱ እንጂ ህይወቱ የለን። እውቀቱ እንጂ ህይወቱ የለን። ስለዚህ ታምራት የሚያደርግ እምነት ገንዘብ ለማድረግ መጣር አለብን። ለምንድን ነው ለሌላ ታምር ባልበቃ ንስሐ ገብቼ ስጋውን ደሙን መቀበል የሚያስችል ይሄ ለእኔ ታምር ነው። አንድ ሰው በኃጢአት የሚኖር በዝሙት የሚኖር ከንስሐ ርቆ ከስጋው ደግሞ ርቆ የሚኖር ሰው ከሆነ አንድ ሰው ለሱ ትልቁ ታምር ንስሐ ገብቶ ስጋውን ወደሙን መቀበል ማለት ትልቁ ታምር፣ በዓለም ላይ ትልቁ ታምር ወይም ትልቁ ነገር እሱ ነው። ንስሐ መግባት በራሱ ታምር። ምክንያቱም ብዙዎቻችን ንስሐ እናውቅ፣ ጉባኤ ቃለ እግዚአብሔር እንማራለን፣ ብዙ ነገር እናውቃለን። ስለ ንስሐ የማንጠቅሰው ነገር የለም። ንስሐ ምን ማለት ነው ሲባል ንስሐ ማለት ብለን ከብሉይ ከሐዲስ ከሊቃውንት መጽሐፍ ከምኑ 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 አድርገን ኧረ እገሌ ቅዱስ አባት እገሌም በመጽሐፉ እንዲህ ብሏል እንዲህ ብሏል እያለን ስንጠቅስና ስንዘረዝር ስንተነትን የሚደርስብን ሰው የለም። ግን ወደ ህይወቱ ስንመጣ እውቀቱ እንጂ ህይወቱ የለም። ለምን በቃ ለእኛ አሁን ታምራት የሚያደርግ እምነት ማለት ንስሐ ገብተን ስጋ ወደሙ በመጀመሪያ ሌላ ነገር ሳንናፍቅ እግዚአብሔር እስቲ ታምራት የሚያደርግ እምነት ስጠኝ፣ ንስሐ ገብቼ ስጋው ደሙን ተቀብዬ ታምራት ተደረገልኝ፣ በህይወቴ ትልቅ ታምር እግዚአብሔር አደረገልኝ ብዬ አንተን ደስ ብሎኝ ላመስግን ብለን እናውቃለን። ምክንያቱም ታምር ደረጃዎች አሉ። ጀማሪ ክርስቲያን በጀማሪ ክርስቲያን ነው ዝም ብሎ አሁን ብድግ ብሎ ተነስቶ ኢያሱ የሰማይን ማን ነው ኤልያስ ሰማይን ለጉሟል ዝናብ እንዳይዘንብ እኔም ልለጉም ብንል ይሄ መቼም የሕፃን ልጅ ጨዋታ ነው። ወይም ኢያሱ በገባዖን ፀሐይን አቁሟልና እኔም ላቁም የሕፃን ልጅ ጨዋታ ነው። ምክንያቱም መንፈሳዊ ህይወት exercise ማለት በቃ በዕለት ተዕለት ልምምድ የሚመጣ ከትንሽ ተነስተን ወደ ትልቅ የምንሄድበት ጉዞ ነው። ከትንሽ ተነስተን ወደ ትልቅ በአንድ ጊዜ ሰው ተነስቶ 10,000 ሜትር አይሮጥም። በአንድ ጊዜ ተነስቶ ሯጮቹን ስንመለከት በአንድ ተነስቶ ይሄድ የለም። ስንት ዓመት የእንጦጦ ተራራን ሲሮጥ ከርሞ ነው መጨረሻ ላይ ሰዓቱ በቃ አልበቃም፣ ይሄ ሰው እዚህ ደረጃ ላይ ደረሰ አልደረሰም ተብሎ አሯሯጡ ተገምግሞ ምን ተብሎ እኮ ነው ወደ ዓለም አቀፍ ሩጫ ወደ ወይም እዛ ኢትዮጵያ ራሱ ለሩጫ የሚመለመለው ልሩጥ ብሎ የሚነሳው እንጂ ዝም ብሎ ተነስቶ አሁን እኔና አቤል እንሩጥ ብንል ደረታችን ልባችን ጧ ብሎ ፈንድቶ እንሞታለን። እና ምንድነው ታምራት የሚያደርግ እምነት ሊኖረን ይገባል። ግን ብድግ ብለን ተነስተን ትልቁን አይደለም የምናምነው፣ ከትንሽ እንጀምራለን። መጀመሪያ በራሴ ህይወት ውስጥ እግዚአብሔር ሆይ ታምርህን ስራ፣ ታምራት የሚያደርግን እምነት አጎናጽፈኝ፣ ንስሐ ልግባ፣ ሥጋ ወደሙ ልቀበል፣ ስለ አንተ ልዘምር፣ ንፉግነት ከህይወቴ ይውጣ፣ ኃጢአተኝነት ከህይወቴ ይውጣ ብለን ልንል ይገባል። የመጨረሻው ያው ታላቅ እምነት ነው። 13ኛው እና የመጨረሻው ታላቅ እምነት ጨርሻለሁ። እሺ መልእክታችሁ ደርሶኛል። ጨርሻለሁ። ስላረፈድኩ ነው። ታላቅ እምነት ነው። የእምነትን ታላቅነት ሐዋርያው ቅዱስ ጳውሎስ ለዕብራውያን ሰዎች በጻፈው መልእክቱ በግልጽ ተናግሯል። ምን ብሎ?
ያለ እምነት እግዚአብሔርን ደስ ማሰኘት አይቻልም ይላል። እንዲሁም እምነትን ከሶስቱ ታላላቅ ጽኑዓን ነገሮች ውስጥ ጨምሮ ጻድቅ በእምነት ይኖራል ብሎም ይናገራል። አንደኛ ቆሮንቶስ 13:13፣ ዕብራውያን 10:30። እምነት ወደ እግዚአብሔር ለምናደርገው ጉዞ መጀመሪያ ነው። ምክንያቱም በእግዚአብሔር መኖርና መለኮታዊ ግብሩን ካላመንን በእምነት ልንጸና አንችልም። ጌታችን መድኃኒታችን ኢየሱስ ክርስቶስ ታምራት ካደረገላቸው ሰዎች ጥያቄ ይጠይቅ ነበረ። ምን አይነት ጥያቄ ብለን ስንል እምነትን የሚፈልግ ጥያቄ፣ እምነትን ፈልጎ የእምነትን ፈላጊ የሆነ ጥያቄ ይጠይቃቸው ነበር። ይህን እንደማደርግ ታምናላችሁ ብሎ ይጠይቃቸው ነበረ። ለምሳሌ እንዲያድናቸው የጠየቁትን ሁሉ ሁለት አይነ ስውራን ይህን ማድረግ እንደምችል ታምናላችሁን ብሎ ጠይቋቸዋል። ማቴዎስ 9:28። በሌላ ስፍራ በማቴዎስ 15:28 ላይ ያችን ከነናዊቷን ሴት አንቺ ሴት እምነትሽ ታላቅ ነው ብሏታል። መቶ አለቃውንም እንደዚሁ እውነት እውነት እላችኋለሁ በእስራኤል እንኳን እንዲህ ያለ ታላቅ እምነት አላገኘውም ብሏል በማቴዎስ 8:10። ስለዚህ ታላቅ እምነትን ልንናፍቅ ያስፈልጋል። ታላቅ እምነት ማለት ምን ማለት ነው ብለን ስንል ሄደን ያቺ ሴቷን እምነትሽ ታላቅ ነው ተብሎ በማቴዎስ 15 ላይ የተጻፈላትን የከነናዊቷን ሴት ታሪክ መመልከት። ይቺ ሴት ጌታ እምነትሽ ታላቅ ነው ብሏል። እንዴት ነው እምነትሽ ታላቅ ነው ያላት? የመቶ አለቃውን አንተ እምነትህ ታላቅ ነው ብሎታል በማቴዎስ 8:10 ላይ። እምነትህ ታላቅ ነው ያለው ከምን ተነስቶ ነው? ታላቅ እምነት ለካ የእምነትም ታላቅ አለው። ደካማ እንዳለ ሁሉ ታላቅ እምነትም አለ። እምነትህ ታላቅ ነው ይላል። ይፈልጋላ፣ ጠይቋል እኮ ደግሞ የማያምኑትን ሲጠይቁት ታምናላችሁን እያለ ነው። በጣም አምነው የመጡ ታላቅ እምነት ይዘው የመጡት ሰዎች ደግሞ ይደረግልህ ይሁንልህ ካለ በኋላ አንተ ሰው አንቺ ሴት እምነትሽ ታላቅ ነው፣ እምነትህ ታላቅ ነው ይላል። ስለዚህ አሁን እኛ ታምራትን የምንሻ ከሆነ፣ ፈውስን የምንሻ ከሆነ፣ እንቆቅልሻችን እንዲፈታ የምንፈልግ ከሆነ ታላቅ እምነትን ልንሻ ያስፈልጋል። ታላቅ እምነትን ልንሻ ያስፈልጋል። ታላቅ እምነትን ልንፈልግ ያስፈልጋል። ይሄ ደግሞ እንዴት ነው የምንማረው? በመጽሐፍ ቅዱስ ውስጥ ከተጻፉ ከቅዱሳን ሕይወት የምንማረው ከነዚህ ከከነዓናዊቷ ሴት ወይም ከመቶ አለቃው፣ መቶ አለቃው ለምን እምነት ታላቅ ነው ተባለ ብለን ሕይወቱን አይተን አንብበን ከመቶ አለቃው ሕይወት ጋር የኔ ሕይወት ሲነጻጸር እኔ ጋር ያለው ጉድለት ምንድን ነው ብለን በሃይማኖት ብትኖሩ ራሳችሁን መርምሩ፣ ራሳችሁን ፈትኑ እንደተባለ ራሳችንን ልንመረምር ራሳችንን ልንፈትን ያስፈልጋል። እንግዲህ 13ቱ የእምነት ደረጃዎች እነዚህ ናቸው። 13ቱ የእምነት ደረጃዎች እነዚህ ናቸው። በሚቀጥለው መርሃ ግብር ሁለቱን የእምነት አይነቶች እንመለከታለን ማለት ነው። 13ቱን የእምነት ደረጃዎች ተመልክተናል። ሁለቱን የእምነት አይነቶች፣ ሁለት የእምነት አይነቶች አሉ። ደረጃዎች 13 ናቸው። አይነቶች ደግሞ ሁለት ናቸው። አይነቶች ሁለቱን የእምነት አይነቶች በሚቀጥለው መርሃ ግብር መቼ ምን የሚለውን እንግዲህ ተወያይተን ሌሎችም መምህራን ስላሉ በመካከላችን ሌሎችም እንዲያስተምሩ ቦታ ለቀን ከዛ በኋላ ወደ ሌላው ትምህርት እንሄዳለን። ያስተማረን የመከረን የገሰጸን እግዚአብሔር ክብር ምስጋና ይግባው። ወስብሐት ለእግዚአብሔር።
አሜን። ቃለ ሕይወት ያሰማልን፣ ቃለ ሕይወትን ያሰማልን፣ መንግስተ ሰማያትን ያወርስልን። የትኛው የእምነት ደረጃ ላይ ነን፣ እንዴት ነው አቋማችን የሚለውን